ጤና ይስጥልን። የሳምንቱ ጨዋታችን ተጀምሯል። እንዴት ናችሁ? እኔ ሰመረ ባሪያው እባላለሁ። የሳምንቱ ጨዋታን እሁድ 10 ሰዓት ላይ በኤንቢሲ ቴሌቪዥን ታገኙታላችሁ። የሳምንቱ ጨዋታችን ማህበራዊ ጉዳዮቻችንን እያነሳን የምናወራበት ነው። ስለ ማንኛውም ነገር እያነሳን እናወራለን፣ እንጨዋወታለን። የእናንተን ሀሳቦች ደግሞ የላካችሁልኝን ሜሴንጀር ላይ የላካችሁልኝን ሀሳቦች ሙሉ እያነሳው ከባለፈው ሳምንትም እያነሳን እነግራችኋለን። የተለያዩ ሀሳቦችን ነው የምናነሳው በሳምንቱ ጨዋታችን። ዛሬም የያዝኩላችሁ ጉዳይ አለ። መረር ያለ አስተያየት ያለበት ጉዳይ አለ። ዛሬ ያዝኩላችሁ ጉዳይ ሁላችንን የሚመለከት ስለሆነና ይሄን ሳምንት እየሰማነውም ነገር የመጣን ስለሆነ ነገር ነው። ፈረንጆቹ gender domestic violence የሚሉታል፣ gender violence የሚሉታል፣ ጾታዊ ጥቃት የሚሉታል እና ከጾታ እኩልነት ጋር የተያያዘውን ነገር ነው የምንሰማው። ዜና በጣም መጥፎ መጥፎ ዜና እየሰማን ነው። ተደርጎ የማይታወቅ ዜና እየሰማን ነው። እንደዚህ ቴሌቪዥን ላይ አንዳንዴ ምን ብለህ እንደምትናገሩ ራሱ አታውቅም እኮ። እንደዚህ እንደዚህ አደጋ አደረሰባት፣ ሚስቱን ወይ ደግሞ girlfriend ኡን ህይወቷን ገደላት። ምን ማሳመር የሰሩት ሰዎች እንደውም ግዝፈቱ እንዲታወቅ በትክክል ለመናገሩ ገደላት፣ በእጁ ገደላት፣ የተለያየ አሰቃቂ ሁኔታ አሰቃቂ ግድያዎች ተፈጸሙ ሲባል እንሰማለን። እና ይሄ ነገር የሚቆመው መቼ ነው? ምን አይነት mentality ነው የሚያስፈልገን? ሶስተኛ ደረጃ ደግሞ በዚህ ነገር ዙሪያ አንዳንድ ወንዶች በየ social media ው የምትሰጡት comment ላይ የምትሰጡት አስተያየት ምን ያህል ገና ኋላ የቀረንና ይህን ነገር ለመቀየር ብዙ መንገድ የሚያስፈልገን መሆኑን የሚያሳይ ነው። እንዳው ነገሩስ በሚመለከት ነገሩን ከህግ ማዕቀፉም እንጀምራለን። ከህግ አፈጻጸም አካልም እንጀምራለን። ጾታዊ ጥቃት ይደረጋል። በጣም ብዙ ጾታዊ ጥቃት ይደረጋል። በነገራችን ላይ ህንድ ከዓለም አንደኛ ሴቶች ላይ ጥቃት የሚደርስባት ሀገር ነች ይባላል። ነችም ብዙ ስታቲስቲክሶች ያሳያሉ፣ ብዙ data ዎች ያሳያሉ። ዞሮ ዞሮ ግን ኢትዮጵያ ከአፍሪካ ውስጥ ብለን እንደዚህ አንድ ሁለተኛ data ባላችሁም እኛ ሀገር እየተፈጸመ ያለው የጾታ ጥቃት ግን በጣም ከባድ ነው። ሴቶች ላይ የሚደርሰው ጥቃት፣ ሚስትህ ላይ የምታደርሰው ጥቃት፣ የህፃናት ጥቃትን በሚመለከት እሺ፣ ባለፈው አውራን ሴትም ህፃናት ወንድም ህፃናት የሚጠቁበትን ነገር ከጾታ ከወሲባዊ ጥቃት ጋር የተያያዘ ማአት ነገር ተነጋገርን። ዛሬ እንዳልኳችሁ serious ነገር ነው የማወራችሁ። በጣም አሳሳቢም ነገር ስለሆነ ነው ይህን የማወራችሁ። እሱን መቼም ባለፈው ስለ ኢትዮጵያ ዝም አንልም በተለያየ ማህበራዊ ሚዲያ platform አይታችሁታል። ስለ ኢትዮጵያ ዝም አንልም እንቅስቃሴ ላይ ተንቀሳቀስን፣ ከአርቲስቶች ጋር ከተለያዩ ሰዎች ጋር ተንቀሳቀስን። የወረት እንቅስቃሴ የተንቀሳቀስን ነው። ወረተኞች ነን፣ የመጨረሻ ወረተኞች። ልክ ድርጊቱ ጥንቅቅ ብሎ ያለቀ ይመስል አሁን አርፈን እጃችንን ሰብስበን በየቤታችን ተቀምጠናል። አሁንም ቢሆን የሚመለከታቸውን የመንግስት አካላት ተናገርን። ሚኒስተር መጣ፣ አዳራሽ ውስጥ የተለያየ ነገር ተጨባበጥን፣ እጅ ለእጅ ተጨባበጥን። ጥሩ ነው ምናምን ተባለ፣ ወረቀት ምናምን ተደረገ። ምንም የለም የተደረገ ነገር። ምን ተለወጠ? ምንም። ከባህልና ቱሪዝም ሚኒስቴር ጀምረን እስከ ፖሊስ ምናምን ድረስ ተናገርን። ህፃናት ላይ የሚደረገው ጥቃት ይቁም፣ ሴቶች ላይ የሚደረገው ጥቃት ይቁም፣ የህግ ማዕቀፉ እንደዚህ እንደዚህ ይስተካከል፣ ከሌሎች ደግሞ ከጨዋነትና ከሞራል ጋር ተቃራኒ የሆኑ ድርጊቶች የሚቆሙበት አሰራር ይበጅልን ብለን መዓት ነገር ተናገርን። የመጣው ለውጥ ምንድነው? ምንም የለም። እኛም ወረተኛ ነን፣ ተው ነው። አሁን ይሄ ወረት እየቀጠለ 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 መጥቶ ደግሞ አሁን ልክ እንደ ፋሽን ስልጣኔ ይመስል ያ ድርጊት ተመልሶ እየመጣ ነው። የህግ ማዕቀፉ ምንድን ነው? የሴቶችን ጥቃት በሚመለከት ማህበረሰብስ ያለው ግንዛቤ ምንድን ነው? ያስቀኛል እኮ የኢትዮጵያ ማህበረሰብ። ሴቶቹ ራሳችሁ ጥቃትን የምታበረታቱ ሰዎች አላችሁ፣ ራሳችሁ ማለት ነው። ሴቶች ላይ ጥቃት ደረሰ ሲባል ስንቷ ሴት ናት በስነ ስርዓት concerned ሆና ይሄን ነገር እኔ በጣም ስለማዝንም ነው እንደዛ ብላችሁ concerned ሆና ሞት እኮ ዝም ብሎ ብልጭ አይልም እኮ ሞት የመኪና አደጋ ብልጭ የሚለው እንደዛ ሲሆን ቤት ውስጥ በ domestic violence ሰውየው ሚስቱን ገደላት ከተባለ እኮ ሞት ዛሬ ዝም ብሎ ከመሬት ተነስቶ ሴጣን ሹክ ብሎት ግድል አይደለም እኮ የሚያደርጋት። ከዛ ፊት መዓት ጥቃት አለ እኮ፣ መዓት ዛቻ አለ እኮ፣ መዓት ድብደባ አለ እኮ። ቤተሰቦቿ ጋር ትሄዳለች፣ ይመልሷታል እኮ። ሂጂ ግድ የለሽም ትዳርሽ ይበልጥብሻል፣ ሂጂ ግድ የለሽም። ስንት ድብደባ ስብርብር አድርጓት ሰውየው ተመልሳ ትሄዳለች። ፊትሽ እንደዚህ ተዥጎርጉሮ ስንት ቦክስ ተመተሽ ለልጆቼ ብዬ ነው። ልጆችሽ እንደዛ ተዥጎርጉሮሽ አቦ ሸማኔ መስለሽ ሲያዩሽ ነው ቢሻልሽ ለልጆችሽ ብለሽ ነቅለሽ አትወጪም ከቤት። ይሄ የምትወቀሱበት ነው አንዱ ነገር እኮ። ለሞት ምንም አይነት excuse የለውም። ምንም አይነት ሰበብ ሊደረደርለት አይገባም። በምንም ተአምር የማንም ጥፋት ሊባል አይችልም፣ ሊፈጠርም አይገባም። ይሄ ይታወቃል። እንደ ጥፋት ከተባለ ግን እንዴት ነው ይሄ ነገር መቀረፍ ያለበት ሲባል ሴቶችና ማህበረሰቡ ራሳችሁ ይሄን የምታዩበት። ሌላው ደግሞ ሴቶች ያልኩሽ አንቺ ተጎጂዋ ነሽ፣ እሺ ጥለሽ ሂጂ ያልኩሽ፣ ከአንቺ ሌላ የሆኑት ሰዎች ጓደኞችሽ፣ እናትሽ፣ ቤተሰብሽ ያ ጥቃት ሊፈጸም ዳር ዳር ጋር ሲደርስ የሚነግሩሽ ነገር እኔ በጣም ነው እኮ የሚገርመኝ እኮ። ልክ አይደለም፣ እንዴት ይመታሻል ብሎ ምን ማገላገል ሲገባ ተው father ይመጣል ነገር አታባብሱ ያለ ነው። ምን ባል እጅ ላይ ምን ሰንዘር ያደርጋል? ምን እናንተ አሁን እንደው አላኩሳችሁ ቁም ነገር መስራታችሁን ሂጂ ተመለሽ ልጄ ሂጂ። በሚቀጥለው ስትመለስ በሳጥን ትመጣሉታለች። እኔ መሰልጠን መቼ ነው እዚህ ማህበረሰብ ውስጥ ቢገባን ግን? መሰልጠን እኮ የሚባለው ሰዎች መከባበር ሲችሉ ነው። መጀመሪያ አንዱ አንዱ ሰው ማክበር ሲችል ነው መሰልጠን ማለት። ካላከበረ ስልጣኔ በጣም ከባድ ነው የሚሆነው።
ተከባብረን የመብትህን አክብረህ መብትሽን ሰተሽ መብትህን ተቀበለ፣ ይሄ give and take በቃ መስመር የማተላለፈው መስመር አለ። አሁን እሱ መስመር ተቀላቀለ። ፖሊስ ጣቢያ ህግ አስፈጻሚ ጋር ስትሄድ የሴቶች ጥቃትን እንደ እንትን አያዩትም። ተደብድባ ሄዳ ልትከስ ትችላለች። ባልሽን ነው ልትከሽ የመጣሽው? አዎ። ያው ነገ ጠዋት ተመልሳችሁ አንድ ላይ የምትቀመጡት እኛን እዚህ ጣጣ ውስጥ ለማስገባት እንጂ። ለማንኛውም ቃልሽን ስጪ። ከዚህ በፊት መጥቶሽ ያውቃል? ያው አልፎ አልፎ። ተይ እንጂ፣ ምን ሲያልፍ? መኪና ሲያልፍ ነው? ሰው ሲያልፍ፣ ምን ሲያልፍ ነው የሚመታኝ? እንዴ ታታላግጥ እንጂ አንተ። እንደዚህ ቃል ግንዛቤያችሁ በጣም ትንሽ የወረደ፣ ድንግጥ እንኳን አትሉም። ብዙ ጊዜ ባስገድዶ መድፈርም እንደዛ ሳወራ ነበር። ተደፍሬ ነው ብላ ስትመጣ አንቺን የሚያክል ሴትዮ ኧረ ተይ፣ አያምርም እንዴ በአንቺ አያምርም። ስንት ዓመት ሲሆን 25 እና በ25 ይባላል። ኧረ በጣም ነውር ነው። ድርጊቱን የመስማት የህግ አስፈጻሚ አካል ምን ያህል ለሴቷ ነቅቶ ድርጊቱን ይሰማል፣ ምን ያህል ቃሏን ይቀበላታል። አልቅሳ ተደብድባ የምትመጣ ሴትን ምን ያህል ታስተናግዳላችሁ? ተመልሰሽ መንገድ ላይ ራሱ ያሏት ሴት ምንድን ነው? ወንድ ሴትን በአደባባይ መሀል አዲስ አበባ ሰለጠነ የሚባል ሀገር በጣም ሰልጥኗል፣ በቃ እንትን ብሏል። በጥፊ ወልውሎ እንደዚህ በጠረባ አስፋልት ላይ ሲያነሳት ወንዶቹ እንደዚህ ብላችሁ የምታልፉት ሁላችሁ ተው የሚል ሰው የለም። ይዞ ለግ ምንድነው ሲባል በወንድና ሴት መሀል አልገባም፣ ነገ ጠዋት ተመልሳ እሱ ጋር ነች፣ እሱ ጋርም ትሁን ትዘለውም በጀርባዋ ከፈለገች። እንደ ዜጋ ግን የሰው መብት ሲጣስ አስፋልት ላይ ሲደበደብ ቢያንስ እንደ ዜጋ ትክክል አይደለም የተሰራው፣ እንደ ኢትዮጵያዊ ተዉ ይባላል። እሱ ሁሉ በሌለበት አሁን ሴቶች በየቤቱ እየተገደሉ ነው። ሰሞኑን ፌስቡክ ላይ የምንሰማው ወሬ ይረብሻል። በአሰቃቂ ሁኔታ ህይወቷን አጠፋው፣ በሰዓት እንደዚህ አድርጎ ምናምን፣ እኔ ለመናገር ቢከብደኛል። በቃ በሳምንት ሁለት incident፣ ሶስት incident በጥይት ደብድቦ ገደላት ተባለ። ምንድን ነው የነካን? ምንድን ነው የሆነው? እንደዚህ አይነት ነገር ምንድን ነው ይሄን የሚያመጣው ምንድን ነው? የወንዶቹ attitude ምንድን ነው ችግራችሁ? ምንድን ነው ችግራችን? ግንዛቤው ምንድን? ይሄ እኮ ስናድግም ሴት ልጅ እናከብረው ነው እንዳልደግ ነው ሲጀምር። እንደው source ኡን እንቅረፈው። ይቀጣ ይቀጣ fine ይቀጣል እኮ። ምንጩ ካልተቀረፈ ግን መቀጣቱ ትርጉም የለውም። በፊት ሲቀጣም አይነገረንም። በቁጥጥር ስር ዋለ ነው የሚባለው። ልክ እንደ ዣንጥላ ዋለ ይባላል። ይፍተፈታ ሾልኮ ይሂድ፣ መጥተው እዛው ፍትፍት ሰጥተው ያኑሩት አይታወቅም። ታሰረ፣ ተፈረደበት የለም። አሁን ተፈረደበት ይባላል። ተፈረደበት መባሉ ጥሩ ነው ለቤተሰብም ለሌላውም ሰው satisfaction፣ ህግ ስለመኖሩ ምስክር ይሆነናል። እሺ፣ ድርጊቱን ከስሩ ለመንቀል ግን በቂ አይደለም። የሀሳብ የ attitude ለውጥ የግንዛቤ ለውጥ እኮ መምጣት አለበት እኮ እዚህ ሀገር ውስጥ። ይሄ በጣም ለመስማት አሳፋሪ ነው። በጣም ብዙ ነገሮች violence እንዳልኳችሁ ህንድ ሀገር ትልቅ violence ይፈጸማል። Domestic violence አለ፣ ሴቶች ላይ gender ይሄ ጾታዊ ጥቃት አለ፣ መዓት ነገር አለ። የእኛ ሀገሩ ግን እያስደነገጠን ያለው ባዕድ ሆነብን፣ የለመድነው አይደለም። ሴቶቹ የምተነትኑት ሰዎች፣ የህግ ባለሙያ የምትሉት ሰዎች ወረታችሁን ስበሩት እስቲ በእናታችሁ። በጣም ወረተኞች ናቸው። የመጨረሻ የኢትዮጵያ ህግ ባለሙያዎች የእንትን ባለሙያ ሴቷ እንትን ብላ ይገርምሃል፣ መብቷ economic independence ስለሌላት ወንዱ ትንታኔማ ስንት ሰው ይሰጣል እኮ ትንታኔ። ልተንትንልሽ ነው የተነስቻው ስለ ወንድ ልጅ ሳይኮሎጂ አስተዳደጉና አመጣጡ ከሲግመንድ ፍሮይድ ጾታ እንትን ምናምን ጀምሬ በጣም ቀላል ነው ትንታኔ። መፍትሄ ምን ያህል practical ናችሁ? Legal consultancy በመስጠት፣ ንቃት በመስጠት፣ ሴቷ እንደገና ደግሞ የ psychological ስልጠና የምትሰጡ ሰዎች፣ የስነ ልቦና ስልጠና የምትሰጡ ሰዎች ጠንካራ እንድትሆን ማድረግ። ሁለት ሶስት አራቴ ከመታሽ በአምስተኛ ፊትሽን በቦክስ ከሰበረሽ ጉንጭሽን ይገልሻል። ነገ ጠዋት ጥለሽ መውጣት አለብሽ። በጣም ያሳምማል እንደዚህ አይነት ነገር። ይሄንን ነገር ማስተካከል practically መልፋት መሬት ላይ መውረድ ይፈልጋል። ቴሌቪዥን መብራት ስር መተሽ ዘንጠሽ ሊፕስቲክ ተቀብተሽ መተሽ መግለጫ መስጠት አይደለም። መግለጫ ጠላድ በቃ መዓት መግለጫ ነው የሚሰጠው። ሰው ከሞተ በኋላ መግለጫ የሚሰጠው። ፖሊስ ማሳወቅ፣ ፖሊስ የሚደርስልሽ incident ኡ ላይ የሚደርሰው ከሞትሽ በኋላ ነው። ቀድሞ ነው መንቃት። ቀድሞ ለማንቃት ግን ምን እያደረግን ነው? ሴቷም ነቅታ እንደዚህ አይነት አዝማሚያ ስታይ እንድትሄድ፣ ማህበረሰቡም እንዲነቃ፣ ወላጆች እንድትሰበስቡ። 40 ዓመትሽ ቢሆን እናትሽ ካሉ ልጃቸው ነሽ፣ ልጅ ነሽ እናቴ፣ ነይ ወደ ቤትሽ፣ ይቅርብሽ፣ ይገልሻል፣ ልጄ መልስልኝ ብለው የሚቀበሉ እናት ያስፈልጋሉ። ግድ የለም ትዳርሽ ይሻልሻል፣ ሂጂ፣ ግድ የለሽም፣ አንገትሽን ደፍተሽ እንደው እንዲህ እኮ እየሆንን ነው እኛ የሚያሳልፍ ነው የሚሉ እናት ትክክል አይደሉም። እርሶ በትክክል በቃ ልጅቷን ሊያስገድሏት ነው። በቃ ይሄ ነገር አለ። እንዲህ አይነት ወሬዎች መስማት የለብንም በዚህ በሰለጠነ ዘመን። አሁን እኛ ሀገር በጣም በትንንሽ ነገር እንዲህ እንዲህ ስትለኝ እንዲህ አላለችልኝም፣ ክፉ መለሰችልኝ፣ እንደዚህ ያደረገችልኝ አሰቃቂ ነገር መስማት አልኳችሁ። በ2 ሳምንት ባልሞላ ጊዜ ውስጥ ሶስት አራት ነገር ስንሰማ በጣም ነው የሚከብደው። በተለይ ባለፈው የሰማነውን በእሳት እንደዚህ አድርጎ በእሳት ተቃጥላ በዚህ ገብታ የተባለው እኔ ለመግለጽ እንደዚህ ላቀለው ሳይሆን በቴሌቪዥን ለመግለጽ ነው፣ ብዙ ሰውም ስለሚያው ይዘገንናል ብዬ ነው።
እሱን ድርጊት እኔ በጣም አዝናለሁ፣ በጣም አዝናለሁ። ልጅቷን የሚያውቋት ሰዎች የምናውቅ ነበር። በእኛ እድሜ ያሉ ጓደኞቿ ዩኒቨርሲቲ high school አብረዋት የተማሩ ሰዎች እናውቃለን። በቅርብ ቀን በጥይት ተመታ ተገደለች የተባለችውን እናውቃለን። በጣም የሚያሳዝን ነው፣ እጅግ የሚያሳዝን ነው። እና ይሄን ነገር እንደው ወንዶቹ ስነ ልቦናችንም ሊስተካከል ይገባል። ምንድነው ስለዚህ ነገር የምናስበው የሚለውን እስቲ እናንተም ሀሳብ ትልኩልኝ ያላችሁ። አረፍ አረፍ እያለ ነው የሳምንቱ ጨዋታ የምንጫወተው። ሙዚቃ ጋብዛችኋለሁ። የሳምንቱ ጨዋታ ከሰመረ ባሪያው ጋር የሚል የፌስቡክ group አለኝ፣ page አለኝ። ቴሌግራም ላይ እና ቲክቶክ ላይ ሰመረ ባሪያው ብላችሁ ታገኙኛላችሁ። ቲክቶክ ላይ በተለይ የእናንተ የራሳችሁ ቪዲዮ ደስ የሚል የሚያስተምር ፈጠራ የሆነ ቪዲዮ ያላችሁ ካላችሁ link ኳን በፌስቡክ ላኩልኝና ሜሴንጀር ገብቼ እናንተ መሆኑን check አድርጌ ትንሽ ይጠራቀምና የአንዳንድ ሳምንት unlimited premium package ይሸልማችኋለሁ። ቆንጆ ቪዲዮ ለሰራ ሰው። ሙዚቃውን ተጋብዘን ስንመለስ ደግሞ ወንዶቹ ያለንን የያዝነውን ጉዳይ ብርቱ ጉዳይ ነው ዛሬ ብያችኋለሁ። እንደው እውነት ለመነጋገር ሙዚቃ የሚያገባብዝም ጉዳይ አልነበረም። እንደዚህ ብዙ የምናገረው ጉዳይ ነበር። እንደ አንድ ሰለቻች ሙዚቃውን እንገባብዝና ተመልሰን ስንመጣ የእኛን አመለካከት ደግሞ እነግራችኋለሁ። Comment እንዲህ አይነት ነገር ተፈጠረ ሲባል አንዳንድ ምን ጉድ እንደሆናችሁ ጊዜ ይወቅ comment የምትሰጡ ሰዎች አላችሁ። ስለሱም እናወራለን። ተመልሼ እመጣለሁ። ተመልሰን መጥተናል። መከታተል ላይ የምትገኙት የሳምንቱ ጨዋታችን ነው። እኔ ሰመረ ባሪያው እባላለሁ። እያወራን ያለነው ዛሬ ብርቱ ጉዳይ ነው። በሳምንቱ ጨዋታችን እንዳው የሚያስቀውንም አንዳንዴ ብርቱንም ጉዳይ እናነሳለን። ማህበረሰብን የሚያሳስበውን ጉዳይ እናነሳለን። እኛን እንደ ኢትዮጵያውያን የሚያሳስበንን ጉዳይ እናነሳለን። ከተማችን ውስጥ የምናየውን በየቤታችን ያለውን ነገር እንደው አንዳንዴ መንግስቱንም ደፈር ካልኩ ሄድ ካልኩ ፖለቲካውንም እናነሳለን። አልሄድም፣ በብዛት አልሄድም። አንዳንድ ጊዜ ነው ሄድ ካልኩኝ እናነሳለን። ዛሬ የምነግራችሁ ጉዳይ ምንድነው? እንደ ማህበረሰባዊ ጉዳይ ነው። ከዚህ ከጾታዊ ጥቃት ጋር በተያያዘ እየደረሰብን ያለውን ጉዳይ ኢትዮጵያን ወንዶች አሁን አሁን ያለው አብዛኛው ወንድ ማለት ነው ሴቶች ላይ የሚደርስ ጥቃትን እንደምንም የማየት ነገር እያየሁ መጥቻለሁኝ። በተለይ ወጣቱ ትውልድ ላይ እጠብቅ ነበር የተሻለ አመለካከት ይኖረዋል ብዬ። በፊቶቹ እንደ ባህላዊ ነው፣ ሸብ አርጋት ግድ የለም እንደው ትንሽ መታም ስትደረግ ደስ ይላል። አዎ ሴቶችም እንደው ባሌ ካልመታኝ እንደው የወደደኝ አይመስለኝም። ይሄ ያረጀ ባህል ነው አለ እኮ ተባባልን። በየትምህርት ቤቱ እኮ ተነጋገርን። አሁን እንደ በፊቱ እንደው ካልመታኝ ደስ አይለኝም ቸብ አድርግ የሚለው ቀርቶ ካልገደለኝ ደስ አይለኝም ማለት መሰለ እኮ። የባህል ስፖርት አደረጋችሁት እኮ አንዳንዱ ቦታ እኮ እንዴ በጣም በዛ፣ ልክ ቅጣጣ እና ይሄን ነገር ማስተካከል ይኖርብናል። ከዚህ ማስተካከያ እርምጃዎች መካከል መቼ መንግስትም ፖሊስም ይህን ጉዳይ seriously ማየት አለበት አልን ቅድም። ሴቶችም ብትሆኑ በእንደዚህ አይነት ጉዳይ ላይ ጥቃት ሲደርስ የሚኖራችሁን አመለካከት በስነ ስርዓት sensitive የሆነ serious የሆነ እንዴት ለምን ጓደኛዬ ለምን ተመታች፣ ልጄ ለምን ተመታች፣ ለምን ጫፏን ነካሃት ማለት መቻል አለባችሁ። ይሄንን ተባባልን። ሌላው ደግሞ ወንዶቹ ሁላችንም ወንዶቹ በቃ ሁላችንም እንደዚህ አይነት ነገር ሲደረግ እንደዚህ አይነት ድርጊት ሲያደርግ አድራጊውን ማውገዝ አለብን። እኔ ሁሌ የማይገባኝ ነገር ይሄ እኮ የቲፎዞ ጉዳይ አይደለም። እኛ በሁሉም ነገር ቲፎዞ ይዘን እንችለዋለን። በፖለቲካ ቲፎዞ እድሜ ምናምን ከሆነ ኢህአፓ ትደግፋለህ፣ እድሜ ትንሽ ከፍ ያለ ከሆነ እንትን ትደግፋለህ፣ እድሜ ትንሽ ወጣት ከሆነ መሰለ እኮ በእግር ኳሱ በብሔር ቲፎዞ፣ በወንጀልም እንዴት ቲፎዞ ይሆናል የሰው ልጅ? ወንጀለኛ መወገዝ ነው ያለበት። ምንም መቶፈዝ አያስፈልግም። ወንድ ስለሆንክ ለወንድ መወገን አያስፈልግምም። Plus ደግሞ ሴት ለመውቀስንም እንደዚህ መቅለበልብ አያስፈልግም። ያሳዝናል እኮ ይሄኔ ምን አርጋው እንደሆነ ሳታቅ እንዳትፈርዱ ይላል ፌስቡክ ላይ። ይሄኔ አቃጥላው ይሆናል እሷም ታቃጥለዋ ታንገብግበው ግብግብ ታርገው። ማን ሰው ነው ሰው የሚገለው? እሱ እንደዚያ ድጋፍ ትሰጣለህ። ይሄ እኮ ከወንጀል አይተናነስም በራሱ ድጋፉ። ይሄ በጣም ከባድ ነው። እንትን የምታደርገው የምትፈታውም ጉዳይ አይደለም። እንደዚህ ቀላል አድርገህ አመለካከቱን ግን ይነካል፣ ይናገራል። እና ወንዶቹ አመለካከታችሁን ልታስተካክሉ ይገባል። አንተ የፈለገ ተአምር ቢሆን ቲፎዞነት መያዝ የለብህም በምንም ተአምር። እኛ ሀገር በሁሉም ነገር ቲፎዞነት ወግነን እንችለዋለን። ቲፎዞ የፖለቲካ ቲፎዞ ትሆናለህ። እንደ እድሜ group መሰለህ እኮ ኢህአፓን ይደግፋሉ ሽማግሌዎች፣ ወጣቶች የሆነ ነገር ይደግፋሉ። በብሔር ትደግፋለህ፣ እዚህ ኳሱም በሆነ ነገር ትደግፋለህ፣ ምናምኑም በሆነ ነገር ትደግፋለህ። ወንጀል አትደግፍም በምንም ነገር። ለወንጀል side አይያዝም። ወንድ ስለሆንክ ሰውየው ወንጀል አድራጊ ወንድ ስለሆነ ቀጥታ እሱን የመደገፍና ሴቷን የመውቀስ ነገር ውስጥ መግባት ነውረኝነት ነው፣ የመጨረሻ ነውረኝነት ነው። ይሄኔ ምን እንዳደረገችው ሳታውቁ አትፍረዱ ይላል መጥቶ። አቃጥላው ይሆናል ይሄኔ ታንገብግበው እርርት አድርገዋ። ማን ነው እሱ ሰው የሚገድለው? የሰው ነፍስ ለማጥፋትስ ምን ምክንያት ሊቀርብ ይችላል? እንደዛ ቢሆን ኖሮማ ህጉ እኮ በጣም የመጨረሻ ስታቃጥለውና ስታብገነግነው እንትኑ ይቀነሳል። መጥቶ እንትንን ልጅ ፊት ለፊት በጥይት ከመታና አንተ እንትን ካረከው አንተ አትጠየቅም። ህግ አራዊትና ዝም ብለህ እንትን ህግ እኮ አይደለም የተጻፈ ህግ አለ እዚህ ሀገር ውስጥ። ያጠፋ ሰው ይከሰሳል። የሆነ ነገር አድርጋው ከሆነ ከፈለገ ፍቺም እኮ አለ። ፍቺ እኮ ሳይገዳደሉ ነው ሰዎች የሚፋቱት፣ ተካሰው ተለያይተው። መለያየት እኮ ይቻላል እኮ።
ባልና ሚስትም ከሆናችሁ መለያየት መፋታት ይቻላል። ፍቅረኛሞችም ከሆናችሁ መለያየት ይቻላል። የሚመጥንሽን ፍቅረኛ አንተ የምትመጥንህን ፍቅረኛ ታገኛለህ። አሁን ግን ይሄ የሰውን ሕይወት በማጥፋት የሚፈታ ነገር ያለ ይመስል የተረፋችሁት ወንዶች በሙሉ ይሄን ሀሳብ የመደገፍ ነገር ነው። ከአድራጊው ደጋፊው ያሳዝነኛል። ወንጀል በየትኛውም ሀገር ይደረጋል። አዲስ ነው እያልኳችሁ አይደለም። ከሰማይ የወረደ ወንጀል አይደለም እኮ ይሄ። የወንጀል ድርጊት ሁሉም ሀገር እኮ ይደረጋል። የወንጀል ድርጊት ሲደረግ ግን፣ ሌላ ሀገር ሲደረግ ግን why, how could he, oh my God ምናምን ይላሉ ሰዎች። አይ it's okay, probably እንዲያርጋው ሊሆን ይችላል፣ probably she's እንትን የሚል ሰው የለም ጭራሽ። በቃ ነውር እኮ ነው አይባልም እኮ፣ አለመሰልጠን እኮ ነው። እና ነገ ጠዋት እኔም ባረገው አትፍረዱብኝ የማለት አንድምታም አለው ደግሞ ነገሩ ስተረጉሙ ሳፍታታው። ነገ ጠዋት አንተ የምታደርገው እንዲባልልህ መስሎ ነው። አሁን ለአንተ ቤት አቃጥላው ይሆናል ነገ ጠዋት። ስለዚህ እኔንም ብታቃጥኝ እንዲህ ብሎ comment ከሰጡ አጠገብ ያለች ሴትዮ ራሱ ፍሪ። እኔንም ብታቃጥኝ ነገ ጠዋት ቃታ መዛዥ ነኝ እኮ ነው ነገሩ እኮ ስንበታት ነው። ይሄ አመለካከት በጣም ሊርቀን ይገባልና ከዚህ ጋር የተያያዘ እንደውም የፌስቡክ page ኣችን ላይ በዚህ ሳምንት post አድርጌው ነበረ። ስለ ጾታዊ ጥቃት እናወራለን። በጣም ስላሳሰበኝ ይሄ ጉዳይ ስለ ጾታዊ ጥቃት፣ ሴቶች ላይ ስለሚደርስ ጥቃት እናወራለን እና ምን ትላላችሁ ስል በጣም ብዙ ሴቶች ልካችሁልኛል ሀሳብ፣ አስተያየት። ሴቷን ጥፋተኛ የማድረግ ነገር አሁን የመወቃቀስ ጉዳይ አይደለም፣ እንዴት ለውጥ መምጣት አለበት የሚለውን ብቻ ነው እንድናወራ የፈለጉት። ሴቷን ጥፋተኛ የማድረግ ቅድም ያነሳኋቸው ነጥቦች ናቸው። ሴቷ ለወንዱ እድል ትሰጣለች በጣም ብዙ እንደዚህ አይነት ነገሮች ሲደረጉ እድል መስጠት እኮ ጥሩ እኮ ነው። እድል የሚሰጥበትና የማይሰጥበት ነገር አለ። በነገራችን ላይ ሰው እኔ ሁሌ የምለው ነገር ነው። ምናልባት በጣም harsh ንግግር ጨካኝ ሊያስብል ወይ ደግሞ ወይ አይባልም ሊያስብል ይችላል። ግን ግልጹን ነው የምነግራችሁ። ሰው መውደድም መጥላትም መቻል አለበት። ፍጹም አፍቃሪ ሁን የሚለው ይሄ ሃይማኖታዊ መጽሐፍት ላይ የተጠቀሰ ነገር ነው። ማንም ፍጹም አፍቃሪ የለም፣ እግዚአብሔር ብቻ ነው probably in that case ሊሆን የሚችለው። አልሆንም፣ አልፈልግም ሲጀመር መሆን። የሚወዷችሁንና treat የሚያደርጓችሁን ሰዎች በስነ ስርዓት treat ታደርጋላችሁ፣ ትወዳላችሁ፣ እንደዚህ አይነት ልብ ያላችሁ። የሚጨክኑባችሁንና የሚያብጠለጥሏችሁንና ዝቅ የሚያደርጓችሁን ሰዎች ደግሞ የማይሰማ ድፍን የሆነ በጣም ሸካራ ልብ ሊኖረው ይገባል ሰው። እኔ ሲመስለኝ የግሌ አመለካከት ነው። ስለዚህ እዚህ ጋር ሰው ቢላ እየሳለልህ አንተ አፍቃሪ አፍቃሪ እንደዚህ መጫወት፣ እዚህ ጋር በሆነ አፍ ቢላ እየተቀጠቀጠልህ አንተ እንደ Tom and Jerry ልብ ፒው አድርገህ ትሄዳለህ፣ ትደፋለህ። ይሄ እንደዚህ አልደግፈውም። ይሄ መለመድ መቻል አለበት። እንደ attitude ይሄንን ነገር ማንቀሳቀስ አለባቸው ሰዎች እና ሴቶችን በዛ sense የወቀሱ ሰዎች አሉ። ሌላው ደግሞ የህግ አፈጻጸሙን በሚመለከት ቅድም ነካክቸው ነበር ስጀምር። የህግ አፈጻጸሙ ምን ድረስ ይደርሳል የሚለውን በሚመለከት ሴት ልጅ ባሏን በምትከስበት ሰዓት በግል አቤቱታ ነው ክስ የሚከሰው ይባላል በአብዛኛው። አንዳንድ ሰዎች አቃቤ ሕግ ይህንን ክስ መመስረት አለበት ይላሉ። By the way እኔ እስማማለሁ። መንገድ ላይ ድርጊት ሲፈጸም፣ ወንጀል ሲፈጸም እኔ አንዲትን መንገድ ላይ የምትሄድ ሴት ብደበድባት፣ ስለ ኢትዮጵያ ሕግ ልንገራችሁ የተወሰነ ነገር። አንዲትን ሴት ብደበድባት መንገድ ላይ የምትሄድ ሴት ፖሊስ ይዘኛል። አላቃትም፣ ሴትየዋን አታቀኝም። ደብድቤያታለሁ። ፖሊስ ይዘኛል። ቃል እሰጣለሁ። ፖሊስ ጣቢያ ሄጄ አቃቤ ክስ ይከፍትብኛል። ፍርድ ቤት ቀርባለሁ። እንደ ክስ ቻርጄ ይፈረድብኛል። ቀላል ድብደባ፣ ከባድ ድብደባ፣ አካል ማጉደል፣ ጥርሷንም ካወለኩት ምናምን፣ አይኗንም ካጠፋሁት ከባድ አካል ጉዳት፣ whatever እንደ ስራዬ። The same thing ይሄው ራሱ ተመሳሳይ ምሳሌ ላድርግላችሁና ሴትዮዋ ሚስቴ ናት እንበል። እንደዛ ከሆነ ፖሊስ አይከሰኝም። የግል ተበዳይ አቤቱታ ማቅረብ አለባት ሄዳ። በግል ተበዳይ case ነው፣ በግል ተበዳይ አነሳሽነት ነው ክሱ የሚመሰረተው። ይሄ ትክክል አይደለም። ምንድነው ዓላማው? Motive ይገባችኋል። እኔም ተረድቼው ነው እኮ። ያው ሚስቱ ስለሆነች ፖሊስ ሄዶ መሀል ላይ ሲከስ ትዳሩ የሚቀጥል አይነት ነገር ከሆነ ያው መጎራበጥ ነገር እንዳይመጣ እሷ ራሷ ትክሰስ ጨክና። ምክንያቱም ከከሰስክና ካሳሰርከው በኋላ መቼም ትዳሩ ይቀጥላል ተብሎ አይገመትም። ስለዚህ እዛ level ጋር ከመድረሳችን በፊት ፖሊስ ጣልቃ ገብቶበት በፖሊስ አስያዝሽኝ ምናምን ብሎ ወደ ፍቺ ከሚሄዱ ድንገት ድብደባውን ትታው በቃ ይቅርታ አድርጋለት ጥርሷን አውልቋታል እኮ፣ ሶስት ጥርስ አውልቆ አይኗን አጥፍቶታል እኮ። ምን ይታሰባል? ይቅርታ አድርጋለት አብረው መቀጠል ከቻሉ እኛ ጣልቃ አንገባም አይነት ነገር ነው። ይሄ ትክክል። ይሄ የሚፈጥረው ቀዳዳ በጣም ብዙ ማገናዘብ የማይችልና ቁመቱ ረጅም ሆኖ የህፃን ልጅ አእምሮ ያለው ወንድ ልጅን የመደብደብ license እንደመስጠት ነው። ይደበድባል፣ አፈር ዱሜ ያበላታል። 15 ሽማግሌ ይልካል፣ የእሷን እናት ጨምሮ። ለልጆችሽ ብለሽ እንግዲህ ለልጆችሽ ብለሽ አራት ልጅ ጥለሽ የት ትሄጃለሽ? ለልጆችሽ ትገባለህ ተመልሰህ። ልጆችሽ ይቀብሩሻል መጨረሻ ላይ። ይሄ ነው እኮ የሚያሳዝነው። እነዚሁ አራቱ ብዙ ሩቅ ሳትሄጂ መንቃት አለብሽ። ወላጆችም እንደዛ ነው። የልጅ ልጃችሁን ነው የምታሳድጉት። ልጃችሁ በህይወት አትኖርም እንደዚህ አይነት case ላይ። ይሄንን ማሰብ መቻል አለባችሁ። ማንም ሰው ጾታዊ ጥቃትን መታገስ የለበትም።
ምንም ለአንድ ሰከንድ መታገስ የለበትም። ይሄ በትክክል ሊታወቅ ይገባዋል። Normally አሁን እንደዚህ አይነት harsh measure ነው ያልተደረገው። ይሄንን አሁን እኔ ያልኩትን ቃል የሚል ባለስልጣን ሰምቼ አላውቅም። ልንገራችሁ፣ አሁን እኔ ያልኩትን የሚል የሴቶች መብት አቀንቃኝ ነኝ ባይ ሴት ሰምቼ አላውቅም። ተኳኩለሽ መጥተሽ ቁጭ ብለሽ ተሽከርካሪ ወንበር ላይ ስታወሪ እንደዚህ አይነት ነገር አድርጎ አይባልም። ያው ካለው ሁኔታ አንጻር ከሀገራችን ወቅታዊ ነባራዊ ምንም የማይገቡን ቃላት፣ ከቦክስ ጋር የማይገናኙ፣ ከጥፊ ጋር የማይገናኙ ቃላት ነው የምታወሩት። እዚህ ጋር በተግባር ያለው ጥፊ ነው። ጥርስ ወልቆ ነው እንደዚህ ዘጭ ብሎ። አንቺ የምታወሪው በሀገር ነባራዊ ሁኔታ circumstantial evidence እንትን አድርገን sacrifice። ኧረ ሴትዮዋ ጥርስ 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 ስለ ጥርስ ስለ ጥርስ እንዴ ምን ማለት ነው ይሄ? ተበጥርቀሽ ስለ circumstantial እንትን ተሽከርክረሽ መልክ ሰርተሽ ትሄጃለሽ። መልኳን አታ ጥርሷ ባዶውን ቀርቶ ሴትዮዋ መሳቅ ተሳቃ ስንት ዓመቷን ትቀመጣለች። አልተግባባንም ጭራሽ። ግልጹን የምትናገሩ ከሆነና አቋማችሁን ገልጻችሁ ይህን ነገር እንታገላለን የምትሉ ከሆነ ተጋፈጡ የምትጋፈጡትን ነገርና እነዚህ ሰዎች ነፃ አውጧቸው። አለበለዚያ የማታረጉት ከሆነ ደግሞ አርፋችሁ ቤታችሁ ቁጭ በሉ። Relevant ያልሆነ፣ ምንም የማይገናኝ፣ ከሴቷ ቁስልና ህመሟን address የማያደርግ መግለጫና ትንታኔ አትስጡ እየወጣችሁ። ተቆርቋሪ ነን ባዮችም ሚኒስተሮችም whatever ነን ባዮችም መስጠት አያስፈልገውም። በዚህ ደረጃ ዝም ይሻላል። ስለዚህ አሁን ይሄ ነገር እየተደረገ በቀን ፀሐይ ሰው ሁሉ attitude እየተበላሸ ይበላት። ይሄን ባታንገበገበው ወንድ ልጅ በጣም በዛ level አስጨክናው ነው እንጂ አያደርግም ነበር። ማን ስለሆነ ነው ወንድ ልጅ በዚህ ደረጃ የሚታየው? ሲጀመር አስጨክናው ነው እንጂ ምን royal እንትን ንጉሠ ነገሥት ነው። አስጨክናው ነው እንጂ ግርማዊነታቸው እንደው በጣም መሯቸው እንጂ አያደርጉም ነበር አሉ። በቃ ወንድ ልጅ ግርማዊነት የደከመ አስተሳሰብ ነው። የመጨረሻ የደከመ የደከመ አስተሳሰብ የተመታ በቃ ይሄንን ማስተካከል መቻል አለብን። ብዙ ሀሳብ ብትሰጡኝ ስለዚህ ነገር ሌላ ቀንም ሌላ ርዕስ ይዘን በመሀል እያስገባን ብናወራው ደስ ይለኛል። መቅረት ያለባቸው እኛ ሀገር በጣም መቅረት ያለባቸው፣ ማህበረሰብ መንቃት አለበት ከምላቸው ጉዳዮች መካከል አንዱ ለሴት ልጅ ክብር መስጠት ነው። ወንድ ልጅ ከሆንክ ሴትን አክብር፣ ልኬትህ ነው። በነገራችን ላይ ወንድ ልጅ የሚለካበት የልኬት ጥጉ ነው። ሴትን የሚያከብርበት አይን፣ ሴትን የሚያይበት አይን፣ እናትህን፣ እህትህን፣ ልጅህን፣ ምን ሚስትህን፣ ከዚህ በላይ ምንድን ነው የምታከብር? ምን ቀረ? Brother ብቻ እኮ ነው የቀረ አንድ ሰው። ይህን ሁሉ ህዝብ አስቀይመህ ትመዘንበታለህ። ይሄንን በጣም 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 ሀገራችን ውስጥ ይሄ ሴቶች ላይ የሚደርሰው ጥቃት የሚባለው እንዲቀንስ፣ አልፎ አልፎ የምንሰማው እንዲሆን፣ እንዲጠፋ አልላችሁም። እኔ በነገራችን ላይ realistic ሰው ስለሆንኩ ነው፣ እውነታውን የምናገር ሰው ስለሆንኩ ነው። እንደ አንዳንድ የመንግስት ባለስልጣናት በ2000 እንትን ድህነት ከምድረ ገጽ ላይ ጠፍቶ ይለዋል። ድህነት አሜሪካም አይጠፋም እንኳን እዚህ። ድህነት ተፈጥሯዊ ነው አባቴ። የትም በአንተ ስልጣን ዘመንም አይጠፋም። የአንተ ልጅ ልጅም ባለስልጣን የሚሆን አይጠፋም። መቼ ምድር ስትፈጠርም ጠፍቶ አያውቅም። ድሃ አለ፣ ሀብታም አለ፣ ሙቅ አለ፣ ቀዝቃዛ አለ፣ አይጠፋም። በ2029 ሲሞላልህ ሙቀት አይጠፋም። እንትን በረዶን ታጠፋለህ። እንደዚህ አይነት ቅዠት ስለማልወድ ነው የምላችሁ። እልም ብሎ ጾታዊ ጥቃት ጠፍቶ አልላችሁም፣ አይጠፋም። However ግን ደረጃው በጣም ቀንሶ እንደዚህ ስቅቅ የምንልበት መሆን የለበትም። ነገ ጠዋት ቤታችን ሲያንኳኳ የምናውቀው መሆን የለበትም። ስለዚህ ጉዳይ መሀል መሀል ላይ እንዳው ሌላ ሀሳቦች የምትልኩልኝ ልናወራበት እንችላለን። እንዳው ዛሬ በጣም መረር ያለ ጨዋታ ነው ያጫወትኳችሁ። አንድ 3 4 ሳምንት ቀለል ቀለል ያለ ጨዋታ ከተጫወትን በኋላ አንዳንዴ ደግሞ መረር ያለ ጨዋታ መጫወት አለብን። የሚመለከታቸውም አካላት እንዲሰሙ እንዲሰማቸውም ጭምር አድርገን ማውራት ስላለብን ነው። እስቲ አንድ ሙዚቃ እንገባበዝና ተመልሼ ስመጣ ደግሞ top 10 አሉ። ባይሆን በሱ ዘና እንላለን። ፎቶግራፎች አሉን። አንዳንድ ፈገግ የሚያሰኙ ፎቶግራፎችም አሉ። ሙዚቃውን ተጋብዙ። ተመልሼ እመጣለሁ። ተመልሰን መተናል። በመከታተል ላይ የምትገኙት የሳምንቱ ጨዋታችን ነው። እኔ ሰመር ባሪያው እባላለሁ። ሀሳቦቻችንን ነው የምንከፋፈለው በሳምንቱ ጨዋታችን። ዛሬ እንግዲህ ጠጠር ያለ ሀሳብ አንስተናል። የሚመለከታችሁ ሰዎች በደንብ አድርጋችሁ እንደምትሰሙት ተስፋ እናደርጋለን። እንደው ሰውም ሀሳቡን ከፍ ቢያደርግ፣ በዚህ ዙሪያ ላይ አመለካከቱን ግንዛቤውን ከፍ ቢያደርግ ቢለውጥ ነው ምኞቴና ከዚህ ጋር የተያያዘም እናንተም ሌሎች ሀሳቦች ብትልኩልኝ በቀጣይ ሳምንታት በማንኛውም ጊዜ ይህን ሀሳብ ብናነሳው በጎ ስለሆነ፣ ለውጥ የሚያስፈልገው ሀሳብ ስለሆነ ደስ ይለኛል። ብትልኩልኝ አሁንም ቢሆን ትችላላችሁ። የሳምንቱ ጨዋታ ከሰመር ባሪያው ጋር በሚለው የፌስቡክ page message እያላችሁ፣ send message እያላችሁ ልትልኩልኝ ትችላላችሁ። አሁን ደግሞ የሳምንቱ top 10 ኣችንን የምንከታተልበት ሰዓት ነው። ምስሎች ናቸው እናንተ የላካችሁልኝ የተለያዩ ምስሎች ናቸው በሳምንቱ top 10 ኣችን የሚመጡልን። እንግዲህ ከነዚህ ምስሎች ተነስተን ደግሞ የምንነግራችሁ ነገሮች አሉ። ያው ከምስሎቹ ሀሳብ ነው የምንለዋወጠው። የተለያዩ ምስሎች ናቸው። አንዳንዶቹንም እዚህ ከተማችን ውስጥ እኔ ያነሳኋቸውም አሉ። እንዲሁም ደግሞ ሰዎች የላካችሁልኝ ምስሎች አሉ። ከእነሱ ተነስተን ሀሳቦቻችንን እናንሸራሽራለን። እንደው ምን ምን የሚመስለንን ነገር ነጋገር፣ ፈገግ የሚያሰኝ ነገርም ካገኘን እሰየው ነው። ወደ መጀመሪያው ምስላችን እንሄዳለን። ይሄ የመጀመሪያው ምስላችን የምትመለከቱት እንግዲህ ከፖሊስ ጣቢያ የተነሳ ምስል ነው። እና እኔ አንዳንዴ የምትጽፉትን ነገር ብታውቁት ደስ ይለኛል። ምናልባት እኔ አላውቅም፣ ስሙ እንግዲህ ተው ይቅርባቸው፣ የፖሊስ ጣቢያው ስም ግድ አሁን እንትኑ ነው። በነገራችን እንደዚህ እንደዚህ ነገሮች ብናያቸው ደስ ይላል፣ ግን ጊዜው እንደ personal target እንዳይደረግ ነው። ሀሳቡን ስሙኝ። ይልቅ በፖሊስ ጣቢያው የሚሰጡት አገልግሎቶች፣ ይሄ ፖሊስ ጣቢያው ለእናንተ ለህዝብ የሚሰጠው አገልግሎት ነው። አንደኛ የሚሰጠው አገልግሎት ሐሰተኛ ገንዘብ ማዘዋወርና ይዞ መገኘት። ሁለተኛ ቅሚያ፣ ቅሚያ ይሰጣሉ፣ ቅሚያ። ሶስተኛ ለመዝረፍ ወይም ለመቀማት ሙከራ ይሞክራሉ፣ ከቻሉ ቀማሉ። አራተኛው ቤት ሰብሮ ስርቆት በቀን በሌሊት፣ የባህላዊ ሕክምና እኮ ነው የሚመስለው፣ ለሚያንቀጠቅጠው ቀን ሌሊት ምናምን እንደሚለው ቤት ሰብሮ ስርቆት በቀን በሌሊት። የፖሊስ ጣቢያ የተለያየ ነው። የመኪና ዕቃ ስርቆት አለ፣ የውስጥ ዕቃ ስርቆት፣ ልዩ ልዩ ሌብነት ደግሞ አለ። በእንትን ደረጃ፣ በሳጅን ደረጃ ነው የሚመስለው እኮ። ምን አይነት አለጣጠፍ ነው? አማርኛው ራሱ ግራ የሚገባ ነው። ሰብልን ማቃጠል ይላል፣ ከኪስ ስርቆት ይላል፣ የዱር አራዊት ያለ ፍቃድ መግደል፣ የእንስሳቱን አካላት መደበቅ፣ ማዘዋወርና መሸጥ ይላል። አሁን አዲስ አበባ ከተማ ውስጥ ያለ የፖሊስ ጣቢያ የዱር እንስሳት ያለ ፍቃድ መግደል ክስ እከታተላለሁ የሚለው የትኛውን የዱር እንስሳ ነው አዲስ አበባ ውስጥ ያለውን? እና እንትኑን መደበቅ፣ ማዘዋወር፣ የጠፋ ዕቃ አግኝቶ መደበቅ። እችኛዋን እንኳን ትሰጣላችሁ። እኔ አሁን አንዳንድ አጻጻፎች ናቸው ግርም ይሉኝ። ይሄ ፖሊስ ጣቢያ በር ላይ ተጽፎ ስታገኘው ትደነግጣለህ። ክው ነው የምትለው በቃ እንዴ። በዚህ ፖሊስ ጣቢያ ውስጥ ሲጀመር ወንጀል ነው። የወንጀል አገልግሎት ምርመራ ነው የሚሰራው ፖሊስ። ፖሊስ ሜኑ ያስፈልገዋል እንዴ? ምግብ ቤት ነው እንዴ? እዚህ ቤት ውስጥ ያሉ የምግብ ዝርዝሮች ቲማቲም ፍርፍር፣ እንትን ጥብስ ፍርፍር፣ ቲማቲም ቁርጥ፣ እንትን ምናምን ይባላል። ፖሊስ ጣቢያው የሚሰጣቸው አገልግሎቶች ብለህ ለስርቆት የባህላዊ ሕክምና ይመስል ለስርቆት፣ ለእንትን ለሚያደርግ፣ ለሚያንቀጠቅጠው፣ ሌሊት ለሚሰርቅ፣ እንስሳ ለሚገል፣ ለአባሪ ተባባሪ አስፈላጊነቱም አልታየኝም። ሁለተኛ አጻጻፉም የሚሰጡት አገልግሎቶች ሲል እንዲህ አይነት አገልግሎት ማመልከት ትችላላችሁ እንጂ ጣቢያው ይሄን አገልግሎት የሚሰጥ ነው የሚመስለው። እና እኔ የተላከልኝ ስለሆነ ደስ ብሎኛል። ግን በነገራችን ላይ ያው የጠፋ አግኝቶ እቃ አግኝቶ መደበቅ የሚለውን ልብ እያላችሁልኝ ያው ብዙ ሰው ይደብቃል ማለት ፈልጌ ነው። ፉ ከፖሊስ ጋር ነገር አልፈልግም እኔ ልጄ። እስቲ ወደ ቀጣዩ ምስላችን እንለፍ። ምስሎቹ እናንተ የምትልኳቸው ምስሎች ናቸው። ቀጣዩ ምስላችንን ደግሞ እንመለከታለን። ቀጣዩ ምስል ይሄንን ይመስላል። አዎ፣ ቀጣዩ ምስል ከካሜሩን ያውንዴ የተገኘ ምስል ነው። እንደዚህ አይነት ሰዎች አሉ ካሜሩን። አንዱ በተለይ ሰክቶ ባለፈው በዚህ አንድ ሳጥን ሰክቷል። በዚህ ጠርሙስ ምንም ያክል የ1 ሊትር ጠርሙስ ዕቃ አስቀምጧል። ዳንስ ይላል በቃ የአንገቱ መደንደን። እዚህ ሀገር እኮ እዚህ አሁን ካሜሩን ማጅራት መቺ እንዴት survive ያደርጋል? እንዴት ምን አይነት ማጅራት ልመታ ነው እዚህ ሀገር ውስጥ? ማጅራት አልባ እኮ ናቸው ሰዎቹ። አሁን ይሄን ተመልከቱልኝ። ምን ቀረው? ከመኪና ያልተናነሰ እኮ ነው ያዘው እኮ። ከአንድ አነስተኛ መኪና አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ከኋላ የተቀመጠው ሶስት ሳጥን ራሱ ቆጭቶታል፣ አንገብግቦታል። እንደው በሆነ ነገሩ ጭንቅላቱ ላይ ቢይዘውም ደስ ይለው ነበርና እንደዚህ አይነት ጠንካራ ጠንካራ ሰዎችም አሉ ለማለት ነው። የምትሉትን በሉት እንግዲህ። እንደው የድሮ ሬዲዮ ጋዜጠኞች ካስገረመ ከግርምት ምናምን ይላሉ። እኔ ካስገረመኝ ነው ይህን ራሱ የጋበዝኳችሁ። ምስሎቹ የሚያስገርሙም አሉ፣ ፈገግ የሚያሰኙ ምስሎችም አሉ። እያየን እንላለን ምስሎቻችንን። ቀጣይ ምስል እንመለከታለን እና በምስሎቹ ፈታ የምንልበትም ነው። ቁም ነገር መልእክትም ሀሳብ የምንለዋወጥበት ምስል ይሆናል። ይሄ ምስል፣ አዎ፣ ይሄ ምስል እዚሁ የተገኘ ነው። ተመልካቾቼ ናቸው ይህን ምስል የላኩልኝ። እንግዲህ ምን መሰላችሁ፣ እንትን ሁለት ነገር ነው የሚያሳየው። አንደኛ የእኛን ሰው የድንበር የመሬት መውደድ። እንደ አበሻ መሬት የሚወድ የለም። በነገራችን ላይ በምድር ታሪክ ውስጥ በ10 ሴንቲሜትር ቦታ ተኩስ የሚመዝ ሰው አበሻ ብቻ ይመስለኛል። 10 ሴንቲሜትር ገባብኝ ቦታ ላይ አልገባውም እንትን ብለሃል። ምንም ያክል ቪላ ቤት ሰርተህ የቤትህ part ነው የገባው እዚህኛው ሰው ቤት በስህተት ሊሆን ይችላል። ቤትህ እኮ ነው፣ ግቢ አጥር አይደለም። በነገራችን ላይ ቤትህ። ከዚህ ጎን ያለው ደግሞ 2000 ካሬ ሜትር ያለው ግቢ ነው። የጭቃ ቤት ናት፣ ደሳሳ ቤት ናት። ምንም የለውም ግቢ ውስጥ ሌላ ምንም ነገር የለውም። 50 ሳንቲሜትር የአንተ ቤት ገባ እዚህ ይፍረስልኝ። ምንድን ነው መሬቴ ነው ዋናው ድፍረት እኮ ነው መደፈሬስ። ከዛ complex እንትን ይላል ገንዘብ የለውም ብሎ አሁን ይሄ መሰለኝ እየገፉ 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 ሄዱና መሬት ፍለጋ መብራት ኃይል ስልክ እንጨት አገኙ። ያው ብዙ ጊዜ መብራትም ስለማይመጣ ችግር የለውም ብሎ አንድ ላይ አድርገውት ቤት ውስጥ ተደግፈው ነው ማታ ቲቪ የሚያዩት።
ስልክ እንጨት ተደግፎ ምናምን ቲቪ ምናምን ቀይረው ቀይረው ምናምን ስልክ እንጨት የመብራት ተደግፎ እና መብራት ምን ያህል አለመምጣቱን፣ ምን ያህል መብራት የመምጣት ሀሳብ የሌለው መሆኑን የሚያሳዩ ደግሞ ሌላ ምስልም አለኝ። በነገራችን ላይ በዛሬው ፕሮግራም እሱንም አቀርብላችኋለሁ። ይሄኛውም በዛ ልትወስዱልኝ ይፈልጋለሁና ከመብራት ጋር የተያያዙ አሉ፣ ከኃይል ከእንደዚህ ነገር ጋር የተያያዙ ምስሎች አሉ ብዙ ጊዜ የምናያቸው። እኛ ሀገር ከመብራት መጥፋት ጋር ተያይዞ ብዙ ምሬት አለብን እና እንደዚህ አይነት ነገርም ደግሞ ከመብራት ጋር አያይዛለሁ። ክቡራን፣ ይሄ ምንድን ነው? ትራንስፎርመሩ የዛሬ ቆይቷል። አንድ ምስል አግኝቼ ነበር በፊት እና ሱቅ የከፈተ ሰው ዛሬ ባስ ብሎ ትራንስፎርመሩ ስር ኤሌክትሪክ ቤት ከፍቷል። በነገራችን ላይ ከሌላ ቦታ ቀጥሎ ነው አሉ። ይሄኛውን ትራንስፎርመር እንደ ጣራ ነው የሚጠቀምበት ስለማይሰራ ይሄ ዝናብ መከላከያው ነው ጣራው። ከስር እሱ ከሌላ ቦታ ጠልፎ አሉ ገመድ ኤሌክትሪክ ቤት ከፍቶ አምፖል እያሳየ ምናምን ይሸጣል አሉ። ይሄ ነው እንግዲህ ምን ያህል በመብራት ተስፋ እንደቆረጥን የሚያሳየው ይሄ ነው። እነዚህ ትራንስፎርመሮች ደግሞ በየሰፈራችን ያሉት ይመስለኛል የሆነ ሰው ግቢ ውስጥ የሚሰሩ ይመስለኛል። ዶሽ ነው ዶሽ ነው፣ ፈንዲሻ እኮ ናቸው። ፈንዲሻ በቃ እንዴ እንደነዚህ ትራንስፎርመር የሚፈነዳ አይቼ አላውቅም። የሆነ ጊዜ የሆነ ሰነድ ስሰራ የትራንስፎርመሮች ግዢ ይላል። እንደ አጋጣሚ የሆነ ሰነድ እጄ ገብቶ ነውና ከተገዙት ምናምን ሺህ ትራንስፎርመሮች መካከል ሪፖርት ነው በአመቱ ወደ 3000 ሆኑ 4000 ተገዝተው 2600 የተቃጠሉ ሲሆን 100 ከተሰሩ በኋላ ሲገጠሙ function አላደረጉም፣ malfunction አድርጓል። Short አድርገው ገና ሳይገጥሙ short ነው አድርገው አሉ። የተረፉት የተወሰኑት ናቸው የሚሰሩ። አንድ ክፍለ ከተማ አንድ ቂርቆስ እሱን ተማምኖ ነው የሚሰሩ። ይሄ ለጥ ካለ ሰፈር ለጥ ይላል። አሁን እዚህ ስር ደግሞ አዲስ ሱቅ ከፍቶ እርግጠኛ ነዋ ለጥ ብሏላ። እንደገና ለጥ ይላል ደግሞ መልሰው ቢቀጥሉትም ግፋ ቢል አንድ ቀን ነው ፈቃድ የሚወጣው፣ እረፍት ያደርጋል። በነጋታው በእርግጠኝነት ነው የሚመጣው፣ ተቃጥሎ ይጠብቀዋል። ይህን የመሳሰለ ነው እንግዲህ ያለው። ጉዳችንን ነው የምናገረው በሳምንቱ ጨዋታ። በነገራችን ላይ ወደኋላ አይደለም፣ ጉዳችንን ፍርጥ አድርጌ ነው የምናገረው። የመብራቱን በለው የእኛን ጉድ፣ እንደ ማህበረሰብ ያለንን ጉድ፣ እንደው ከተማችን ውስጥ የሚካሄደው ነገር በሙሉ እንናገራለን። ቀጣይ ምስላችንን እንመለከታለን። ቀጣይ ምስላችን አንዳንድ የመንግስት መስሪያ ቤት የሚጽፈው አጻጻፍ ደረቅ ነው፣ ትርጉም የለውም። እኔ ምን አስጠኝ እንደሆነ የምታስጠኑት አላውቅም። አሁን ከኮቪድ ጋር ምን እንደሚያገናኘው እንግዲህ እግዚአብሔር፣ ርቀቴን ጠብቄ በማሽከርከር ያገኘሁት ልምድ አለ አካላዊ ርቀቴን በመጠበቅ ከኮሮና ቫይረስ እንድጠበቅ ረድቶኛል። አሁን ተናግረ እንደ አፌ ቁርጥ ይበል፣ ልብ ውልቅ ብሏል። ተናግረ አሁን ርቀትን ጠብቀ ማሽከርከርና ኮሮና ቫይረስ ተራራቁ ምን አገናኘው? አሁን ይሄ ከእንትን ነው ነገራችን ላይ አታሚው ጋር ግዢ ይጠራን። አታሚው ጋር ሄደህ እንትን አሳትም፣ ምን እንደሚታተም ደግሞ እስኪ እንትን ክፍል ጠይቃቸው ጥሩ ሀሳብ ያምጡ ምናምን ተብሎ እዛ ሄዱ። አንዱ አምስት ስድስት በወረቀት መጥቶ እኮ ነው። ያው እኛ ትራንስፖርት መስሪያ ቤት ስለሆነ ርቀት ጠብቀን ስለምናሽከረክር ኮሮናም ደግሞ እንደ ጥሩ ሆኖ ስለ ርቀት ስለሚወራ ያው ርቀቴን ሳሽከረክር ለኮሮና ማግዞኛል ብለን በጣም ጥሩ ሀሳብ ደሞዝ ጭማሪ መቀነስ ነበር ነው። ይሄ አሁን አንዳንዴ አይጥመኝም። በቃ እንዲህ አይነት አነጋገር አይገባንማ። ሰው እኮ በደንብ ሊገባው የሚችለው የሆነ ነገር በሚናገረው የዕለት ተዕለት ቋንቋ ስትነግረው ነው። በነገራችን ላይ ሬዲዮ ላይ እና ቴሌቪዥን ላይ እንዴ ቸር ይግጠመን የሚል ጋዜጠኛ አለ። አይገባኝም። ቻው ያለኝ አይመስለኝም። በህይወቴ ቸር ይግጠመን ብዬ አላውቅም ማንንም ሰው። ደህና ዋል አለ፣ ደህና አደር አለ፣ በኋላ እንገናኝ አለ። በዚህ ደረጃ የተሰናሰልን ሰዎች ይላል መጥቶ ምንድን ነው መሰናሰል? እኔ አሁን ተሰናሰልሽ ተሰናስላችኋል ብዬ አላውቅም በህይወት ዘመኔ። ቀለል አድርገህ የተግባባን የተዋለድን የተጋባን ብትለኝ fine። መሰንሰል ሰንሰል አውቃለሁ፣ ዛፉን ሰንሰል አጥር ላይ ያለው። ከዛ ውጭ መሰናሰል አላውቅም። ልክ እንደዛ አንዳንድ expression ኖች አሉ ከጤና ጋር ከምን ጋር። ይሄ ርቀታችሁን ጠብቁ ትልቅ መልእክት ነው። ቀለል አድርገህ ብትነግረን ሁላችንም እኔንም ማዘርንም በሚገባ መልኩ። ሲጀመር ተራራቁ ለማለት ርቀቴን ጠብቄ በማሽከርከር ያገኘሁት ልምድ ብለህ ትጀምራለህ። የማያሽከረክር ሰውስ አይጠብቅ ርቀቱን? እግረኛው ይሙት። ይሄ በቃ አስቸጋሪ ሁኔታ አለና የምናየውን ነገር ኧረ ተውኝ ነግሬያቸዋለሁ። ቁርጡን ነው የምናገረው። ቀጣይ ምስላችን እንመለከታለን እና ምስሎቻችን እናንተ የምትልኳቸው ናቸው በአብዛኛው። ቀጣዩ ምስላችን ይሄ ይላል። ይሄ ነው እንግዲህ ሲያልቅ ያምራሉ። Electrical department ይላል። ድንቄም ኤሌክትሪክ የለም እኮ ወፍ የለም እኮ ራሱ electrical department ኡ ላይ ኤሌክትሪኩ ተነቅሎ መብራቱ አይበራም። እንደዚህ አይነት አሉ። በነገራችን ላይ እንደዚህ አይነት አሉ። ይህን እንደ ምሳሌ ያዙልኝ። ባለፈው የምናምን ክፍለ ከተማ ወረዳ ምናምን ምናምን ክፍል የጽዳትና የአረንጓዴ ልማት ጽሕፈት ቤት ተብሎ እንዴት እንደቆሸሸ ጽሕፈት ቤቱ ግቢው እኔ ማመን አልችልም። አረንጓዴም ነገር የለም ግቢ ውስጥ፣ የቆርቆሮ አይነት፣ የውሃ መጠጫ ፕላስቲክ ዕቃ ብዛት አይነት፣ በሩ ላይ ያለው የፌስታል ብዛት፣ ከዛ ሁሉ ፌስታል ቆሻሻ ውስጥ ብቅ ያለ ጽሑፍ አለ፣ ታፔላ፣ የአካባቢ ጽዳትና አለ የአረንጓዴ ልማት ጽሕፈት ቤት። ኧረ ተው ተው፣ አካባቢ አጽድተህ እንደው ሞተ ልብ ውልቅ ብሏል። እንደው አሁን እንደው የፈረንጅ ተወካይ ብል ራሴን አሁን እንደው አስቁም። እንደው በኢትዮጵያ የአየርላንድ ተወላጆች ተወካይ ተብዬ አሁን ብቅ ብል፣ እኔ ብቅ ብል እንዴ ሂድ ሂድ ነው እኮ የሚባለው። እና እንደዚህ አይነት ደግሞ ይሄ electrical department ብዙ ያስታውሰኛል። ኤሌክትሪክ እንዲህ ድንቄም ኤሌክትሪክ የለም። እኔ እንደው አንዳንዴ በየመስሪያ ቤቱ እንደው የምትጽፉትን ሁኑ እስቲ በእናታችሁ የምትጽፉትን ሁኑ። በቃ የደንበኞች ቅሬታ ማስተናገጃ ብለህ የመጨረሻ ደንበኛ የምታስቀይምበት ክፍል ትከፍታለህ። ቅሬታ የያዘ ደንበኛ ጭራሽ አልቅሶ ይሄዳል። ከቅሬታ በላይ እኮ እምባ ነው እኮ ያለው። እኔ ቅር ብሎኛል። ሰፈራችን መንገድ ፈርሶ ቅር ብሎኛል። መንገዱ እንትን ብሎ ተነስቶ መግቢያ መውጫተን ቅር ብሎኛል። የት ነው መንገዶች ባለስልጣን? የት ቅሬታ ሰሚ ጽሕፈት ቤት ሂድ። ለራሴ ሆዴ የመጨረሻ ባብቶ ነገር ቦክሜ በቃ ቅር ብሎኝ እንደዚህ እያልኩኝ ገብቼ ቅሬታ ማስተናገጃ ልታስተነፍሰኝ ነው እንጂ የሚገባው ጭራሽ አስለቅሰህ ትልከኛለህ፣ አስቀይመ እና ይፍረሳ። የእናንተ መንገድ ቢፈርስ ምንድን ነው? ስንት መንገድ የሌላቸው በገመድ ተሻግረው ቤታቸው የሚገቡ ኢትዮጵያን አሏል። እዚህ ሀገር ውስጥ ሶስተኛ ዓለም ሀገር እኮ ነው ምናምን ሲል አልቅሰህ ትወጣለህ። ቅሬታ አሰማለሁ ብለህ ሄደህ። ይሄ እንግዲህ የዕለቱ አንደኛ ምስል ቀጥዬ የምጋብዛችሁ ምስል ነው። ብዙዎች ክቡራን ባለፈው ስለ ካናዳ ስናወራ ጉጉት ብላችሁ ነበረ። ቀጣይ ምስላችን ወደ ካናዳ ይወስድናል። ከካናዳ የተላከ ይሄ ምስል የምትመለከቱት ጉሊት ነው። በካናዳ ይገኛል። መቼም የካናዳ ጉሊት መሆኑን እዛ ጋር የተቀመጠው ብርቱካን አይሉት ምን አይሉት መሆኑን አይታችሁ ማወቅ ትችላላችሁ። ቅጠላ ቅጠሉ እንደዚህ ነው። በአጭሩ ከካናዳ የተላከልኝ የጉሊት ንግድ ካናዳ ሲካሄድ አይቼ ነው ብላ አንድ ወዳጄ ነች የላከችልኝ። እግዚአብሔር ይስጥሽ። አሁን አይዳ 2 ሚሊዮን ብር ከፍለህ ሂድና ጉሊትን ሽጥ እስቲ። አሁን የት ነው ያለሽው? ካናዳ። ምንድን ነው የምትሰሪው? I do ጉሊት ትዬ ብርቄ፣ I do ጉሊት። ይጎልትሽ አባቴ አምላክ። ከዚህ ቤት አስይዘሽ ሄደሽ ጉሊት። ይሄ ነው እንግዲህ የውጭ ሀገር ልክፍት ያለባችሁ ሰዎች አላችሁ። እና አሁንም ቢሆን ባለፈው ፕሮግራም ሁኔታችሁ ግድ የለ ምንም ብትል እንሄዳለን አለኝ አንዱ። ሂድ አባቴ ሂድ ሂድ፣ አንተና መቀመጥ የለብህም መሄድ ነው ያለብህ። በነገራችን ላይ ቅድም እንዳልኳችሁ ነው። ስትወድ እንደዚህ የሚወድ አለበለዚያ የማይሆን ልብ ይኑር ያልኩ እንደዚህ ነው። አልቀመጥም ደብራችሁኛል የሚል ሰው ይሂድ። በኋላ ግን ማለቃቀስ የለም። እንትን ሄድኩኝ፣ ገንዘቤ እንደዚህ ወሰዱብኝ፣ ተጭበርብሬ ሄድኩ፣ መንገድ ላይ ሊቢያ ጋር መንገድ ጠፋብኝ፣ ቡልጋሪያ ገብቼ ተደናበርኩ ምናምን የለም። ድንባሬን ታጠራለህ ራስህ። ቡልጋሪያም ከገባ እዛው ቡልጋሪኛ ለምደህ እዛው ዜጋ ትሆናታለህ እንጂ እዚህኛ ላይ ማልቀስ የለም ከሄድክ። ይሄን እንግባባ ተቄስ ምን እንደምታስፈራሩን እንደዚህ እንሄዳለን፣ ምንም ብትል እንሄዳለን፣ ምንም ብትል እንሄዳለን። ጩጮች text እየጻፉ ምንም ብትል ባለፈው ስለ ካናዳ ምንም ብትለፈልፍ እንሄዳለን። እስቲ ሂዱ፣ እስቲ ሂዱ፣ እስቲ ሂድ። በጣም እኮ ችግር እኮ እልህ እንገባባለን። እና ለማንኛውም ይሄን ይመስላል። ምን ላሳያችሁ ፈልጌ ነው። ካናዳን ለማጣጣል አይደለም፣ መቼም ይገባችኋል። ብዙ ያላበራሁት ለዛ ነው። ካናዳን ለማጣጣል ዝቅ ያለ ሀገር ነው ለማለት አይደለም፣ አይደለም። እንደው ተአምራት ጠብቁላችሁ ፈልጌ ነው። መንግስተ ሰማያት አትጠብቁ። ሰዎች ናቸው። ዝቅ ያለ ኑሮ ያለውም ሰው አለ። ጉሊት የሚሸጥም የሚገዛም ሰው ይኖራል። በነገራችን ላይ ጉሊትም ሆነ አልሆነም ጉሊት የሚሸጥም የሚገዛም ሰው ይኖራል። ሱፐር ማርኬት ጋሪ don't let Hollywood get into your mind ይላል ፈረንጅ። ምን ለማለት ነው? ራሱ ሆሊውድ እኮ የራሱ ነው። ሆሊውድ አእምሮ ውስጥ እንዲገባ አትፍቀድለት ይላል። ምክንያቱም ህይወት ሌላ ነው አሜሪካ ሀገር። ይሄ ሆሊውድ ላይ የምታየው እንደዚህ ጋሪ ይዘው ምናምን እንደዚህ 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 አድርጎ እየገፋ የሚገዛ አሜሪካዊ ስድስት ፍሬ ነው ያለው ከድፍን ከተማው፣ ሁሏም በፌስታል ነው ገዝታ የምትሄደው። እና ይሄ ስላለ እናንተም በዚህ ደረጃ እንድትታረሙበት እንድታውቁበት ልላችሁ ነው። ግንዛቤ ለመፍጠር ያህል ነው። እንግዲህ ምስሎቻችን ይህን ይመስላሉ። ሁላችሁም ምስሎቻችን እንደወዳችኋቸው ተስፋ አድርጋለሁ። በቀጣይ ሌሎች ምስሎች ላኩልኝ፣ ቆንጆ ቆንጆ ምስሎች ትልኩልኝ ያላችሁ አሁንም እየመረጥኩ ነው የማቀርባቸው። ምስሎቹ በተቻለ መጠን እኛ ነው የሚመስሉ ቢሆን የሚያስወሩን ከምስሎቹ ተነስተን አንዳንድ ሀሳብ የምናነሳባቸው ምስሎች ቢሆኑ ይመረጣል። ይሄ Adobe Photoshop ምናምን የተነሳ አድርጋችሁ ፖለቲከኛ ምናምን አድርጋችሁ የእኛ ሀገር ፖለቲከኞች በተለይ እንትና እና እንትና ሲገናኙ ምናምን ምናምን ብላችሁ የምትልኩት ስታዩ ፋራ መስላሉ። ነውር እኮ ነው። አይ ትልቅ ሰው ነኝ። አመት በጣም እድሜ ሄዷል። በዛ ላይ ብዙ አመትም ሰርቻለሁ እና ይደብራል ማለት ነው። እንደዚህ አላችሁ ጩጮች ዝም ብሎ የሚለጥፉላችሁ አሉ መሰለኝ። እና እንደዚህ አንደራረግ፣ ግድ የላችሁ። ቆንጆ እናንተ ጩጮቹ ቲክቶክ ላይ ጫኑ፣ ቆንጆ ቪዲዮ ጫኑና ልሸልማችሁ። አንድ ሳምንት ሙሉ ሳታስቡ ቲክቶክ ብጭኑበት ፓኬጅ እሸልማችኋለሁ።
ሌላው ሰው ደግሞ የምንማርበት አካባቢያቸው ያያችሁትን ምስሎች በተቻለ መጠን እናንተ በካሜራችሁ ያነሳችሁትን ምስል ብትልኩልኝ ደስ ይለኛል። ፕሮግራማችን ይህንን ይመስል ነበር። የዛሬው ሳምንት ጨዋታችን ሊጠቃለል ነው። እንግዲህ በቀጣይ ሳምንት ጥሩ ሀሳብ፣ ጥሩ ርዕስ ይዤላችሁ እመጣለሁ። ለመውጫ ሙዚቃ እጋብዛችኋለሁ። ሰመረ ባሪያው ብላችሁ ዩቲዩብ ላይ ያለፋችሁን ፕሮግራም በሙሉ ልታገኙ ትችላላችሁ። ፍቅር ይስጠን፣ ጤና ይስጠን፣ ሀገራችንን ሰላም ያርግልን። ጤና ይስጥልኝ።